ወደ ካናዳ በ visit visa apply ለማድረግ እየተዘጋጃችሁ ላላችሁ ሰዎች ይሄ ቪዲዮ ለእናንተ ነው። እስከ መጨረሻው ድረስ ተከታተሉ። በእርግጠኝነት ጠቃሚ የሆነ information ታገኙበታላችሁ። Like እና share በማድረግ እንዲሁም ከላይ የምትመለከቱትን የ YouTube channel subscribe በማድረግ ሰፊ ጊዜ የሚወስዱ ቪዲዮዎችን እዚህ ላይ እየሰራሁኝ post አድርግላችኋለሁ። የመጀመሪያው የሚያስፈልገን ነገር valid የሆነ ፓስፖርት ነው። ይህም ካናዳ ሀገር ሄደን ለመቆየት የሚያስችለን ያክል ጊዜ ሊኖረው ይገባል። ወይም ሁለተኛው IMM 5257 የሚባለውን form በ Canada.ca ላይ የሚገኘውን form መሙላት ነው። ሶስተኛ proof of financial support ነው። ሌሎቹ ሀገራት process እንደምናደርገው በዚህም ቪዛ apply በምናደርግበት ጊዜ financially capable መሆናችንን የሚያሳይ የ financial statement ያስፈልገናል ማለት ነው። ይህም ከ bank statement ሊሆን ይችላል። ባለፉት 4 ወይም ደግሞ 6 ወራት ውስጥ የተሰራላችሁን የ bank statement ማቅረብ መቻል ይኖርባችኋል። አራተኛ ላይ የተቀመጠው purpose of travel ነው። ይህም የምትሄዱበትን ምክንያት አሳማኝ በሆነ መንገድ መግለጽ መኖር መቻል ይኖርባችኋል። ወይም ለተለያዩ event ኦች፣ ለኮንፈረንሶች የምትሄዱ ከሆነ ወይም ደግሞ ራሳችሁን ስፖንሰር አድርጋችሁ ካናዳን ለመጎብኘት የምትሄዱ ከሆነ ያንን ማስረዳት የሚችል document ማቅረብ ይኖርባችኋል። Purpose of travel ውስጥ አብረው የሚካተቱ ነገሮች ምንድን ናቸው? Flight itinerary ማዘጋጀት ይኖርባችኋል። Hotel booking፣ invitation letter አንድ ላይ መኖር አለበት። በዚህ purpose of travel ላይ እየተገናኘ ነው። Invitation letter ሲጻፍ ለአሜሪካን ሀገር process እንደሚደረገው ሁሉ ስፖንሰር የሚያደርጋችሁ አካል invitation letter ኡን መላክ ይችላል። እኔ ወጪውን cover አደርጋለሁ ብሎ፣ ወይም ደግሞ ራሳችሁ ወጪውን cover የምታደርጉ ከሆነ mention መደረግ ይኖርበታል። አምስተኛ ላይ የተቀመጠው proof of employment or study ነው። ሰራተኛ እንደሆናችሁ ወይም ተማሪ እንደሆናችሁ የሚያሳይ ከሆናችሁ የትምህርት ማስረጃ፣ ሰራተኛ ከሆናችሁ ደግሞ ስራ ላይ እንደሆናችሁ የሚገልጽ ማስረጃ ማዘጋጀት ይኖርባችኋል። ስድስተኛ ላይ የተቀመጠው ቅድም mention አድርጌዋለሁ። በተጨማሪ letter of invitation ነው። ይህ ከ family ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ወይም ደግሞ የተለያዩ event ኦችን ለሚላክ invitation letter ሊሆን ይችላል። ከእነዚህ ውስጥ ማሟላት ይኖርባችኋል። ሰባተኛ ላይ የተቀመጠው biometrics ነው። ሌሎቹ process እንደምታደርጉት ሁሉ አሻራ ሰጣችሁ ከወንጀል ነፃ መሆናችሁን የሚገልጽ ደብዳቤ provide ማድረግ ይኖርባችኋል። ሰባት point ኦችን ጠቅሼላችኋለሁ። ቀሪ ስምንት point ኦችን ደግሞ በቀጣይ በ part two ቪዲዮ ይዤላችሁ እመጣለሁኝ። ያልገባችሁ ጥያቄ ካለ comment ላይ አሳውቁኝ። ይሄ ቪዲዮ ያላዩ ሰዎች እንዲደርስ like እና share በማድረግ አብራችሁን ቆዩ። ከወዲሁ ለሁላችሁም መልካም እድል እመኝላችኋለሁ።